በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ፣ ብፁዕ አቡነ አብርሃም ታሪክ መስራታቸውን ቀጥለዋል። ብፁዕ አቡነ ጴጥሮስ ጥሪ አቅርበዋል። አሁን እኛ ምዕመናን ምን እናድርግ? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አቡነ አብርሃም ዛሬም ታሪክ ሰርተዋል። እናንተ እዚህ 4 ኪሎ ተቀምጣችሁ ሌላው ቦሌ ሆኖ መንግስት መስርቻለሁ ቢል ዝም ብላችሁ ትቀበላላችሁን? በሽምግልና እንፍታው ትላላችሁን? በትናንትናው ዕለት መደበኛ የቋሚ ሲኖዶስ ስብሰባ በሚደረግበት ወቅት የመከላከያ ሚኒስትሩ አብርሃም በላይና የሃይማኖት ተቋማት አባቶች ቀጠሮ ሳይዙ ድንገተኛ በሆነ መልኩ በመንበረ ፓትርያርክ ጽሕፈት ቤት በመሄድ አቡነ አብርሃምን ተጭነው የሹመቱን ጉዳይ ለማሳመንና ጉዳዩ በሽምግልና ይፈታ ብለው ቢጠይቁም ሌሎች የቋሚ ሲኖዶስ አባላት በሽምግልና ስም የመጡትን ሀሳባቸውን ውድቅ አድርገው ዳግም በዚህ መልኩ መምጣት እንደሌለባቸው አሳስበው መልሰዋቸዋል። አቡነ አብርሃም ይሄ ጉዳይ የሃይማኖት የቀኖና የስርዓተ ቤተ ክርስቲያንና የሕግ የበላይነት ጉዳይ ነው፣ ስለዚህ በእርቅ የሚፈታ አይደለም ብለው ቁርጥ አድርገው ሲናገሩ፣ ሌሎቹም ጳጳሳት ለመከላከያ ሚኒስትሩ ለአብርሃም በላይ እናንተ እዚህ 4 ኪሎ ተቀምጣችሁ ሌላው ቦሌ ሆኖ መንግስት መስርቻለሁ ቢል ዝም ብላችሁ ትቀበላላችሁን? በሽምግልና እንፍታው ትላላችሁ ብለው ምላሽ በማሳጣት ሽምግልና የመጡትን ሁሉ በአንድ አቋም ምላሽ አሳጥተው መልሷቸዋል። ብፁዕ አቡነ ጴጥሮስ ዶክተር በሕገወጥ እንቅስቃሴ ውስጥ የተሳተፉ ሌሎች አባቶችም እንዲመለሱ ጥሪ አቀረቡ። ሰው ሆኖ የማይሳሳት የለም ያሉትና የይቅርታ ደብዳቤውን የተቀበሉት የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ዶክተር ቤተ ክርስቲያን ችግር የለም አንልም፣ ነገር ግን ችግሩ የሚፈታው በንስሐ በይቅርታ እንደሆነን ስናገለግል ነው ብለዋል። ጸሎታችንን እንቀጥል፣ ሕያው እግዚአብሔር ይሰማናል ያሉት ብፁዕነታቸው ሌሎች አባቶችም እንዲመለሱ ጥሪ አቅርበዋል። አባ ጸጋ ዘአብ በበኩላቸው ባለፉት ቀናት አይደለም ኦርቶዶክሳውያን የሌላ ቤተ እምነት ተከታዮች እየደወሉ ራሴን እንደወቅስ አድርገውኛል ብለዋል። እነርሱ ለሰጡኝ ክብር የማልገባ በመሆኑ የተሰጠኝን አስኬማና አልባስ አስረክባለሁ ሲሉም ተናግረዋል። በዚህ ወቅት የምዕመናን ተግባር ምን መሆን አለበት ስለሚለው ጥያቄና በወቅታዊ ጉዳዮች ላይ ስላለው የምዕመናን ግብረ መልስ አንዳንድ ነገር እንበል። በሃይማኖት ጉዳዮች ላይ መከፋፈል፣ መለየት፣ አለመግባባቶች ሲፈጠሩ አማኞች መካከል ይህ እንዴት ሊኖር ይችላል? አለማመን ይሁን ወይንስ ማመናቸው ነው እንዲያደረጋቸው የምዕመን ጥያቄ ነው። ምክንያቱም የሃይማኖትን ምንነት በእኛ ዘንድ ስለሚነግረን ነው። በሃይማኖት መረዳታቸው የምንደነቅባቸው የምስራቅ ኦርቶዶክሳውያን ሊቅ ሃይማኖት ክርስቶስ ወደኛ ይዞት የመጣው ሰይፍ ስለሆነ ነው ይሉናል። ይህ ሰይፍ የማይለየው የማያደርገው ምንም ነገር የለም። የመጨረሻው ፍጹም እውነት ነው። ይህ እውነት ሰዎች እንደሚኖሩ ለምን እንደሚኖሩና ለሕይወታቸው ዓላማ የሚሰጥ ስለሆነ ስለዚህች እውነት ብዙ መለየት፣ መከፋፈል፣ አለመግባባት ይነሳል። ይህን ልዩነትና አለመግባባት ግን እንደ ቀላል ቀመር ስህተት አድርገን መውሰድ የለብንም። ስለዚህ ስለ ሰይፍ እውነት ያለን አለመግባባት ከተሰጠን እውነት በማወቅም ባለማወቅም ከሚመጣ የተለየ ሀሳብ መነሻ ነው የሚኖረው። በቤተ ክርስቲያን ውስጥ ያሉ አለመግባባት ጥቂት መጻሕፍትን ካለማንበብ የሚመጣ የመረዳት እጥረት ከመሰለን እኛ በውስጥ አዋቂነት እዚህ መረዳት ላይ ደርሰን በእጅጉ የትዕቢት ሀሳብ ላይ ነን። ከዚሁም ጋር ስለዚህ ስለምንኖርላት እውነት ሃይማኖት የምናሳየው ቸልተኝነት፣ የምን አገባኝ ሀሳብና ተግባር ወይንም ማንኛውም የግል ወይንም የቡድን እሳቤ ቀጥታ እውነቱን መጋፋትና መካድ እንደሆነ ነው የምረዳው። ዛሬ ለእያንዳንዳችን በግል ላለን እምነት የሚቀርብልን ጥያቄ በየትኛውም ደረጃ ቢሆን ሃይማኖት መታመንን ነው። ይህ መታመን የተለየ ሀሳብ ስህተቱ indifferent thinking ካመጣው ወደ ልበ ክርስቶስነት መቀየር ወይንም መጽናትን መሆን አለበት። በፕሮፓጋንዳና ድጋፍ ጩኸት ዛሬን ለማለፍ የምንቀይረው ነገር ቢኖር እንኳን እያንዳንዱ ክርስቲያን መለየቱን ከፈጠረው አእምሮ ርቆ ማረፊያው መታከሚያ የክርስቶስን ልብ ማግኘት ካላደረገ በመከራው በሐዘኑ ራሱን የሚመለከትበትን እውቀት በእግዚአብሔር ላይ እንዳይመሰረትና በመንፈሳዊ ሕይወቱ እንዳንጠቀምበት በመከራ የሚወለደውን ክርስቲያን እያጨናገፈ ነው። ይሁን ስለ ሃይማኖት ብለን እንሳደብ፣ እንዛት፣ ከባቴ አበሳነት የሚቅርብን። ይህም በማድረጋቸው ሃይማኖቷ ይህን አታድርጉ እንደምትል ለማስታወስ አለመፈለግና ለእርሱ ቦታ አለው ማለት ቅዱስ ጅልነት ነው። ሰይፉ ይህንንም ይለያል። ጨምሬ እዚህ ጋር ላነሳ የምወደው ይለናል ዲያቆን በረከት አለምሸት። ይህ ከላይ ላይ ክርስትናችን ውጤት እንደሆነ ነው። በባለፉት ዓመታት ለተፈጸሙ የቤተ ክርስቲያን መከራዎች በሙሉ የምዕመናን ምላሽ ላይ ተስፋ በመቁረጥ ደረጃ ተማረው ሲናገሩ ኖረው ዛሬም ተመሳሳይ ችግር ላይ የዛሬ ዓመትና በፊት የሚሉትን ሲደግሙ ለምመለከታቸው መምህራን ስመለከት የምገነዘበው አንድ ነገር ነው። ጥልቀት የሌለው ክርስቲያን ሆኜ ጥልቀት በሌለው ክርስትና እንደተሰራው ነው። ጥልቀት የሌለው ክርስትና ማለት ላይ ላዩን የሚጓዝ ነው። በጉዞ በራሱ ላይ ላዩን የተጻፈለትን አጀንዳ ለተከታዮቹ እየመገበ ሕይወት አልባ ለሆነው ኑሮ መቆያ ሰጥቶ ሳይለወጡ በሂደት እምነትን እየሸረሸረ አቀዝቅዞ የሚገድል ሆኖ ይታየኛል። ይህ ጉዞ መንፈሳዊ ጉዞ አይደለም። ብፁዕነታቸው አቡነ ሺኖዳ ጉዞ ወደ እግዚአብሔር ተብሎ በተተረጎሙ መጽሐፋቸው ምግባራቱን ሲያብራሩ ማመንን እያስገቡ መግለጻቸው በምግባራት ላይ ስላለው ኃይለ እግዚአብሔር ያለንን እምነት ለማጽናት ይመስለኛል። ንስሐ ግባ፣ ጸልይ፣ አልቅስ ሲባል ዛሬ በምግባራት ውስጥ የሚገለጠው የእግዚአብሔር ኃያልነት ለመመስከር ለክርስቲያን እድል ተሰጥቶታል። ወደ ጥልቁ ወደ ልብ ለመመልከት። ስለዚህ በምግባራት ራሳችንን ፈትሸን ንስሐ ገብተን በክርስቶስ ልብ ገንዘብ እንድናደርግ ልናስተውል ይገባል። ጊዜ ለሚያሳልፈው መከራ ጊዜ የማይቀይረው ለውጥ ውስጣዊ ለውጥ፣ መንፈሳዊ ሰው ግን ሁሉን ይመረምራል፣ እሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማናውቁት፣ እኛ ግን የክርስቶስ ልብ አለን። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15። በዚህ ወቅት የምእመን ድርሻ የመለኮት ሙላት ሁሉ በሰውነቱ እንዲገለጥ በጸጋ የመለኮት ባህሪ ተካፋዮች እንድንሆን እናም የመንፈስ ቅዱስ ቤተ መቅደሶች ሆነን እንድንሰራ የክርስቶስ ልብ ሐሳብ ይዘን እንድንገኝ ወደ እርሱ የሚመሩትን መንገዶች ላይ በመታመን መጽናት ነው። ሌላው ጭማሪ ነው። ለእኔ የሚጠቅመኝን የማላውቅ ይህ ይጠቅመናል ላልኩ ወንድማችሁ ጸልዩልኝ። ክብርት ስለምትሆን ስለዚች ቤተ ክርስቲያን በውስጧም ስላለን አንድነት ጸልዩ። ባህሪ አንድ በሚሆን በሶስትነት ያለ ቅዱስ ሆይ አንድነታችንን ጠብቅልን። ስለተመረጡ ክቡራን ደቀ መዛሙርት ስለ ቅዱስ ስም ብለህ በይቅርታ አረጋጋን። ስርዓተ ቅዳሴ በማለት ወንድማችን ዲያቆን በረከት አለምሸት ሀሳቡን ጠቅልሎልናል። ውድ የጊዜ ቲዩብ ቤተሰቦች፣ አሁን በሚሆን ነገር አንደነቅ። ሁሉም ከቤተ ክርስቲያን ይልቅ የግል ሰው አበጀ። አንዳንዱ የኔ በሚለው ባህታዊ፣ አንዳንዱ ሰባኪ፣ አንዳንዱም ሌላም አበጀ። ሲነካ ሰማይ ምድሩን ያደባልቃል። እንዲህ አይነት አስነዋሪ ተግባር ሲፈጸም ግን እንደማይሰማ ጸጥ ብሎ ይበላል። ከዚህ በላይ ምን ፈተና አለ? ዘመን እያለፈ ዘመን እየተተካ ይሄዳል። ዘመን የሚወልዳቸው በጎ ሰዎችም ክፉ ሰዎችም መኖራቸው የግድ ነው። በራሱ ዘመን ግን ክፉ ላይሆን ይችላል። የክፉ ሰዎች ዘመን የሚያሳየን ግን የከፋ ነው። በቅርቡ በሀገራችንና በቤተ ክርስቲያናችን እየታየ ያለው ሕገወጥ ሲመት አንዱ የክፉ ሰዎች መብዛት ማሳያ ነው። ቤተ ክርስቲያን አንዲት ናት። በሰማይና በምድር በባህርና በየብስ በሰዎችና በመላእክት ያለች የማትከፈል የሰማያውያንና የምድራውያን ሁሉ ኅብረት ናት። ሆኖም ግን በዚህ ዓለም እስካለች ድረስ ፈተና ተለይቷት አያውቅም፣ ጥሏትም አያውቅም። ብዙ ፈታኝና ጨካኝ መሪዎች ተነስተው ገፍተዋታል፣ አቃጥለዋታል። ልጆቿን ከገጸ ምድር ለመሰረዝ ጥረዋል። ነገር ግን እነሱ አለፉ፣ እሷ ግን አለች፣ ልጆቿም አሉ። እነሱ ተዋረዱ፣ እሷ ግን እንደከበረች ናት። ዝናብ ዘነበ አላዊ ንጉሥ፣ ጎርፍም ጎረፈ ወይንም መናፍቅ ጳጳስ፣ ነፋስ ነፈሰ ክፉ ሰራዊት ተባብረው ቤተ ክርስቲያንን ገፏት፣ እሷ ግን አልወደቀችም፣ ባለት ላይ ተመስርታለችና እርሱም ክርስቶስ ነው። ያለንበት ዘመንም አላዊ መሪ ወይንም መናፍቅ አማካሪ የበዛበት የጥፋት ጊዜ እንደመሆኑ መጠን ብዙ አስደንጋጭ ነገሮችን ልንሰማቸው እንችላለን። ነገር ግን አንደነቅ። ካለፈው የሚከፋ ከሚመጣው የሚሰፋ ፈተና የለም። ሁሉም በኃይለ ሃይማኖት ሊታለፍ ይገባል። ደማችን ፈሰሰ፣ አጥንታችን ተከሰከሰ፣ ቁጥራችን ቀነሰ፣ መለየት ሰፈነ፣ የሚሰማን አጣን፣ መደማመጥ ጠፋ። ሁሉም ከቤተ ክርስቲያን ይልቅ የግል ሰዎችን አበጀ። ጠላትም ያየ ይህን ነው ብሎ በፍቅረ ሲመት የተለከፉ በሆዳምነት የተሰለፉ ኦርቶዶክሳዊነት የሰማይ ሳር የምድር ኮከብ የሆነባቸው ጣዖታውያንን አሰልፎ አንተ ጳጳስ ነህ፣ አንተ ጳጳስ ነህ፣ ማን ከማን አንሶ እያለ ማጳጳስ ጀመረ። ይህ ስለሆነ ግን አንደነቅ። ከሿሚው ተሿሚው፣ ሿሚውስ አንድ የሆድ መልእክተኛ ነው። የተሿሚዎቹ አእምሮ ይህንን እንዴት ሊቀበል ቻለ? ነገሩ ከዝንጀሮ ልጅ ማን ተሽሎ ሁሉም ሆዳሞች ቢሆኑ ነው። እንዲህ ያለውን ሊቁ ሲገልጹ ፍቅረ ሲመትሰ ደዌ ሰይጣናዊት ይእቲ፣ የሹመት ፍቅር ሰይጣናዊት ደዌ ነው ይላል። ተሾሙ ተብለው ሸሽተው በረሃ የገቡ እንደነ ጎርጎርዮስ የመሰሉ ሊቃውንት እንዳልነበሩባት አሁን ደግሞ ከማን አንሼ ብለው በመንፈሳዊ ሹመት እንደ ዖዝያን የሚደፋፈሩ ቀንዳማ ትሎችን ለማየት በቃን። ነገር ግን በዚያ አንደነቅ። አንተ ማነህ? የእውነት ኦርቶዶክስ ነህ? እንግዲያውስ አሁን አስብ፣ እንዲህም በል፦ በመስኮት የገባ እረኛ የለም፣ በሩም አንድ ነው፣ እርሱም ክርስቶስ ነው። ታዲያ ምን እየተደረገ ነው? እኔስ ምን ላድርግ ካልከኝ እንዲህ እልሃለሁ። አንዲት የሆነች የመዳን መንገድ ቤተ ክርስቲያን ከጥንት ጀምሮ እየተፈታተናት ያለው ጸላይ መልኩን ቀይሮ ያለ አስተምሮ በተግባር ሊጥላት እየታገለ እንደሆነ በግልጽ እወቅ። ራስህንም የሚሰሙንም ካለንበት አንናወጽ ብለህ አሳምን። ከፈተናው መብዛት የተነሳ የሚቀር እውነት እንደሌለ እመን። እናት ስትገፋ ጥለህ ለመሸሽ አትሞክር። ለጊዜው ስትል ከጠላት ጋር ተወዳጅተህ መድኃኒትን እንዳትጠላ ተጠንቀቅ። ስለሚሆነው ነገር ሁሉ ተስፋ ቆርጠህ ካለበት ጽናት እንዳትወድቅ አስተውል። ከዚህ በፊትም ከዚህ የከፋ ፈተና እንዳለፈ አትርሳ። ውድ የጊዜ ቲዩብ ቤተሰቦች፣ ጴጥሮሳውያን የቤተ ክርስቲያን መብትና ክብር አስጠባቂ ወቅታዊ መግለጫ አውጥቷል። ወነአምን በአሐቲ ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ቅድስት በምትሆን ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን። ጸሎተ ሃይማኖት ጥር 14 ቀን 2015 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ላይ የተፈጸመውን ከሕገ ቤተ ክርስቲያን የወጣና ከስርዓተ ቤተ ክርስቲያን ያፈነገጠ ሲመተ ጵጵስና በቀጥታ በቤተ ክርስቲያን ሕልውና ላይ የተቃጣና ቅዱስ ሲኖዶስንም ሆነ መንበረ ፕትርክናውን በመገዳደር ቤተ ክርስቲያንን ለማፍረስ የተሰነዘረ ጥቃት አድርገን እንደምንወስደው ለመግለጽ እንወዳለን። ስለሆነም አሁን ላይ የተፈጠረው ችግር ሊፈታ የሚገባው የቤተ ክርስቲያንን ሕግና ስርዓት በመከተል እንደመሆኑ መጠን ለጉዳዩ ባለቤት ለቤተ ክርስቲያን ብቻ መተው አግባብ መሆኑን እየገለጽን መንግስት ሰላምና ጸጥታን የማስከበር ኃላፊነቱን እንዲወጣ አበክረን እናሳስባለን። የመንግስት ኃላፊነቱን በአግባቡ አለመወጣት የችግሩ ፈጣሪና መሪ መሆኑን የሚያረጋግጥ ሁነኛ ማስረጃ ነው። ይህን ኃላፊነቱን ባልተወጣ መጠን ችግሩ ሀገርን ሊያፈርስና ባለፉት 2ና 3 ዓመታት ወደ ነበርንበት ሀገራዊ ቀውስ ውስጥ ሊያስገባን የሚችል መሆኑን ለመግለጽ እንወዳለን። ቤተ ክርስቲያን ችግሮቿን በራሷ የመፍታት አቅሙም ልምዱም ያላት መሆኑ እየታወቀ ይህ ችግር በተፈጠረበት ማግስት በማህበራዊ ሚዲያ አንዳንድ ባለስልጣናት በውይይትና ድርድር እንዲፈታና አቃፊ እንድትሆን በማለት አቃፊ የሆነችን ቤተ ክርስቲያን እንዳልሆነች በማድረግና በተዘዋዋሪ ጫና ለማሳደር የሚደረግ ጥረት በአስቸኳይ እንዲቆምና የቤተ ክርስቲያንን እጅ ለመጠምዘዝ የሚደረግን ጣልቃ ገብነት በጽኑ ከመቃወም ባለፈ እኛ ኦርቶዶክሳውያን ያለምንም ቅድመ ሁኔታ የምንታገለው ስለሆነ መንግስት እንዲህ አይነት ድርጊቶችን በአፋጣኝ እንዲያስቆምልን እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ናት ተብሎ በክቡር ጠቅላይ ሚኒስትሩ የተነገረላትን ተቋም ለዓመታት ተደርጎ በማይታወቅ ደረጃ የሚደረግላትን መንግስታዊ ጥበቃ ከመንበረ ፓትርያርክና ሌሎች የቤተ ክርስቲያኗ ተቋማት ላይ ተነስተዋል። ስለሆነም ቅድስት ቤተ ክርስቲያን ባቀረበችው ጥያቄ መሰረት የሚመለከተው የመንግስት አካል በአፋጣኝ ጥበቃውን እንዲያደርግልን የዜግነት መብታችንን እንጠይቃለን። መንግስት ሀገርና ሕዝብን እንደሚያስተዳድር አንድ አካል የዜጎችንና የባለውለታ ይተኬ ተቋማትን ደህንነት በማንኛውም ሁኔታ ውስጥ ሆኖ የመጠበቅና ለህልውናቸው ግዴታቸውን የመወጣት ድርሻቸውን በፍጥነት በተግባር እንዲያሳየን እየጠየቅን፣ ይህ ባይሆን እኛ ኦርቶዶክሳውያን ወልዳ ላሳደገችንና ለምንሳሳላት ቤተ ክርስቲያናችን ተገቢውን መስዋዕትነት በመክፈል የሚጠበቅብንን ለማድረግ ዝግጁ መሆናችንን ለመግለጽ እንወዳለን። ከማንኛውም ፖለቲካ ወገንተኝነት ነፃ በመሆን ትክክለኛና ታማኝነት ያለውን መረጃ ለህዝቡ እንድታደርሱ ኃላፊነት ያለባችሁ የመገናኛ ብዙኃን ከማንኛውም አካል ወገንተኝነት ነፃ በመሆን ተገቢውን መረጃ ለህዝቡ እንድታደርሱ እናሳስባለን። በዚሁ አጋጣሚ በተለያዩ የማህበራዊ ሚዲያዎች ላይ መረጃን የምታሰራጩ የቤተ ክርስቲያን ልጆች በዚህ ወሳኝ ወቅት የሚጠበቅባችሁን ሁሉ እንድታደርጉ እናሳስባለን። ውድ የቤተ ክርስቲያናችን አባቶች፣ ሊቃውንት፣ መምህራንና ምዕመናን፣ ዛሬ ላይ በቤተ ክርስቲያናችን ላይ የተደቀነው ፈተና የእያንዳንዳችንም ሆነ የሃይማኖታችን ህልውና አደጋ ውስጥ የከተተ መሆኑን በመገንዘብ በፍጹም ትዕግስት፣ በአንድነት፣ በጸሎት፣ ባዘንና ጉዳዩን ከመቼውም ጊዜ በላይ በቅርበት በመከታተል ለሚጠብቀን ኦርቶዶክሳዊ ተጋድሎ በፍጹም ጥባት ዝግጁ እንድትሆኑ እናሳስባለን። ይህን መረጃና አቋም ለሁሉም ኦርቶዶክሳውያን እንድታስተላልፉ በትህትና እንጠይቃለን። የቤተ ክርስቲያን አምላክ ሃይማኖታችንንና ቤተ ክርስቲያናችንን ይጠብቅልን በማለት መግለጫቸውን አጠናቀዋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።